ሰላም፣ እንኳን ወደ አዲስ ኢትዮ ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎችን፣ የውበት መጠበቂያዎችን እንዲሁም ለእናንተ ይጠቅማሉ ብዬ ማስባቸውን እኔ የተጠቀምኩባቸውን ሀሳቦች ይዤላችሁ ቀርባለሁኝ። አብራችሁ እንደምትቆዩ ተስፋ አረጋለሁ። ቪዲዮን የምትመለከቱ subscribe ያላረጋችሁኝ ካላችሁ subscribe እንድታደርጉ እንዲሁም የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቷን እንድትጫኑ እጋብዛችኋለሁ። ቪዲዮን የምትመለከቱ በተለይ ደግሞ ዩቲዩበሮች ሆናችሁ ቻናሌ እንዲተዋወቅ share በማድረግ የምትተባበሩኝን በጣም አመሰግናለሁኝ። ሞራላችሁ አሁንም ይቀጥልላለሁኝ። ዛሬ ይዤላችሁ የቀረብኩት ለእኔ የጠቀመኝ ሌላውም ይጠቀማል ብዬ ያሰብኩትን topic ነው ወይ ደግሞ ርዕስ ነው። እሱም ቋንቋን እንዴት በፈጣን ሁኔታ ወይ ደግሞ በቀላሉ መማር መያዝ የምንችልበትን 10 ነጥቦች ይዤላችሁ ቀርቤያለሁኝ። አብራችሁ እንደምትሆን ተስፋ አደርጋለሁ። አብራችሁኝ ቆዩ። ወደ 10ሩ ነጥቦቼ ከመግባቴ በፊት መጀመሪያ ልነግራችሁ የምፈልገው አንድ ሰው ቋንቋ በጣም ይናገራል ማለት በጣም genius ነው ማለት ወይ ደግሞ አዋቂ ነው ማለት አይደለም። አንድ ሰው ትምህርት ቤት ሳይሄድም የሆነ ሀገር ላይ ብዙ ጊዜ በመቆየት ቋንቋ መለመድ ይችላል። ለምሳሌ እኔ ኢትዮጵያ ያለሁኝ ወደዚህ ከመምጣቴ በፊት ቋንቋ ትምህርት ቤት ገብቼ ነበረ። በአንድ ክፍል ውስጥ ስንማር ዶክተር፣ ኢንጂነር እንዲሁም የ high school ተማሪዎች ነበሩ። ስለዚህ የሁላችንም IQ ወይ ደግሞ እውቀት የተለያየ ነበር። ግን ቋንቋን ለማወቅ ስለምንፈልግ በአንድ ላይ ተሰብስበን አንድ ላይ ገብተናል ማለት ነው። ስለዚህ እናንተም እኔ ቋንቋ ትምህርት ቤት አልተማርኩም ወይ ደግሞ ፊደል አልችልም፣ ቋንቋ አይገባኝም ማለት የለባችሁም ብዬ አስባለሁኝ። ስለዚህ 10ሩን ነጥቦች እነግራችኋለሁ። አንደኛው ነጥብ ፍላጎት ነው። ፍላጎት፣ የቋንቋ የትኛውም አይነት ቋንቋ ለመማር መጀመሪያ ፍላጎት ያስፈልጋል። ፍላጎት ከሌላችሁ የፈለገው ኮምፒውተር ቢቀርብላችሁ፣ መጽሐፍ ቢቀርብላችሁ፣ ትምህርት ቤት ብትገቡ ፍላጎት ውስጣችሁ ስለሌለ፣ ጭንቅላታችን ክፍት ስላልሆነ ቋንቋውን አንይዝም ማለት ነው። ስለዚህ ለምንም ነገር መጀመሪያ መሰረቱ ፍላጎት፣ ለትምህርት ማለት ነው፣ ፍላጎት ይሆናል። ሁለተኛው በራስ መተማመን ነው። በራሳችን የምንተማመን ከሆነ፣ አዎ እችላለሁ፣ አውቃለሁ፣ ከተማርኩኝ እችላለሁ የምንል ከሆነ፣ በተለይ ደግሞ አይገባኝም፣ አንዳንድ ጊዜ እኔ እኮ እንግሊዝኛ ቋንቋ አይገባኝም፣ እንደዚህ ቢያደርጉኝም አይገባኝም፣ ቢዘቀዝቁኝ አይገባኝም እንላለን። ይሄ በጣም ስህተት ነው። አይገባኝም ከምንል እንዲገባን በራስ መተማመን፣ እኔ እችላለሁ፣ ብማር ብጥር እችላለሁ ብለን ራሳችንን ከፍ ማድረግ፣ በራሳችን መተማመን አለብን። ሶስተኛው ጊዜ አጠቃቀም ነው። ጊዜ አጠቃቀም በጣም ወሳኝ ነው። በቀን ውስጥ 2 ሰዓት ወይ 1 ሰዓት free time ወይ ደግሞ ትርፍ ጊዜ ካለን፣ ለምሳሌ ጠዋት ተነስተን እስከ 3 ሰዓት በጠዋቱ የኢትዮጵያ ሰዓት አቆጣጠር እረፍት ቢኖረን፣ አንዱን ሰዓት ቋንቋ ለመማር ወይ ደግሞ ቻናሎችን ለማገላበጥ ብንጠቀምበት ተኝተን ከምናረፍድ ወይ ደግሞ ያልሆነ ቪዲዮዎችን ከምናይ፣ ለምሳሌ ፍሬ ቲዩብ የምትባል እህታችን አለች። ጥሩ እንግሊዝኛ lecture ትሰጣለች፣ ትምህርት ትሰጣለች። የተለያዩ ሰዎችም አሉ። ቀላል ለብዙ እህቶቻችን የሚጠቅም፣ በተለይ እንግሊዝኛ ቋንቋ የምትፈልጉ ከሆነ በጣም በቀላሉ መማር ትችላላችሁ። አረበኛም እንደኔ ፈረንሳይኛ ወይ ጀርመንኛ መማር የምትፈልጉም ካላችሁ የተለያዩ አይነት አፕሊኬሽኖች አሉ። ዩቲዩብ ላይ ገብታችሁም በእንግሊዝኛ ቋንቋ የሚያስተምሩ አሉ። ዋናው ጊዜያችንን በአግባቡ መጠቀም ማለት ነው። አራተኛው መጠየቅ ነው። መጠየቅ፣ ያልገባንን ነገር መጠየቅ፣ አንብበን ያልተረዳነውን ነገር መጠየቅ፣ የሆነ ቦታ ሄደን ያልገባንን ነገር ዝም ብለን እንደገባን አንስተን ወይ ደግሞ አይ ከምጠይቀው ዝም ብል ይሻላል ብለን ከምናፍር መጠየቅ። የምንጠይቅ ከሆነ ሰው ይነግረናል፣ እኛም እናውቃለን ማለት ነው። ስለዚህ ከመጠየቅ ብዙ ነገሮችን እናውቃለን። በዙሪያችን ስራ ላይ ያላችሁ እህቶቼ ካላችሁ፣ በተለይ አረብ ሀገር የምትሰሩ፣ ቋንቋን ለመልመድ ከፈለጋችሁ ጠይቁ። አብሯችሁ የሚሰራውን ሰው ጠይቁ። አሰሪዎቻችሁን ጠይቁ። ከመጠየቅ ምንም አይመጣም፣ እውቀትን ነው የሚመጣው። ሰው ይስቅብናል ብላችሁ ወደኋላ ራሳችሁን አትጎትቱ፣ ጠይቁ፣ ትረዳላችሁ ማለት ነው። አምስተኛው ማስታወሻ መያዝ። አራተኛ ላይ ከጠቀስኩት ጋር ይያያዛል። ጠይቃችሁ ለምሳሌ የተነገራችሁን ነገር ማስታወሻ መያዝ፣ ማስታወሻ መዝግበን የያዝነውን ነገር እረፍት ጊዜ ስናገኝ እናነበዋለን። ስለዚህ ማስታወሻ እየያዝን የምንፈልገውን ቋንቋ መያዝ እንችላለን ማለት ነው። ስድስተኛው ደግሞ communication ነው። Communication ለምሳሌ ገበያ ስንወጣ፣ በፀጉር ቤት ወይ መንገድ ላይ፣ እንደኔ እናቶች ከሆናችሁ ደግሞ ልጆቻችሁን ለማጫወት ስትሄዱ እናቶች ይኖራሉ። ከእነሱ ጋር ከሰላምታ ይጀምራል። "Hello፣ ዛሬ ወይዘሮ እንደዚህ ነው፣ ልጅሽ ስንት አመቱ ነው? ልጅ ስንት አመቱ ነው? ወይ ደግሞ ገበያ ላይ ከሆነ ደግሞ ዛሬ በጣም ብዙ ሰው አለ፣ ወይዘሩ ቆንጆ ነው፣ ብርድ ነው እያላችሁ communication ከሰው ጋር ትግባባላችሁ ማለት ነው። የዛኔ በራስ መተማመናችሁ፣ ከላይ የጠቀስኩት ፍላጎታችሁ እየተከፈተ ይሄዳል። Open አይምሯችሁም ክፍት ይሆናል። ከሰው ጋር communicate ስታደርጉም የቋንቋ skill ኣችሁ እየጨመረ ይሄዳል ማለት ነው። ሰባተኛው ሚዲያ አጠቃቀም ነው። በተለይ የዩቲዩብ access ያለን ሰዎች ብዙ ጊዜ ያልሆነ ነገርን ቪዲዮ ከምናይ የልጆች ቻናል፣ ካርቱን በምንፈልግበት ቋንቋ፣ አረበኛም ሆነ እንግሊዘኛም ሆነ ፈረንሳይኛና ጀርመንኛ እንደኔ ማወቅ የምትፈልጉም ካላችሁ እነሱን የልጆች ቻናሎችን በመክፈት፣ ብዙ ጊዜ የልጆች ቻናሎች ቀስ ብለው ስለሚናገሩ ለለማጅ በጣም ይጠቅማል። ሌላ ቻናል ከሆነ ስለሚፈጥን በ adult እኩል በአዋቂዎች እኩል ስለሆነ፣ የልጆች ቻናል ግን ቀላል ቀላል word ኦችን ነው የሚጠቀሙት። ቀስ ብለውም ስለሚናገሩ በጣም ይጠቅማል። ሙዚቃ ማዳመጥ፣ ዘፈኖችን፣ የምትፈልጉትን word መጻፍ፣ ማስታወሻ መያዝ፣ ራዲዮችን ማዳመጥ እነዚህን ያካትታል። ስምንተኛው ድፍረት። ድፍረት ለምሳሌ እኔ ወደዚህ ከመምጣቴ በፊት አገር ቤት አሊያንስ ኢትዮ ፍራንሲስ ፈረንሳይኛ ተምሬ ነበር የመጣሁት እና እንደመጣሁኝ ድፍረቱ ምንም የለኝም። ማለት ሰው ሁሉ ሲናገር ያለሁበት ቦታ ጀርመንኛና ፈረንሳይኛ ነው የሚያወሩት። ድፍረቱ አልነበረኝም እና ሁሉንም በእንግሊዝኛ ለረጅም ጊዜ በእንግሊዝኛ ነው communicate የማደርገው። ዶክተር ጋርም ስሄድ፣ ለልጆች የትምህርት ቤትም ስሄድ በእንግሊዝኛ ነው communicate የማደርገው እና በጣም ይጎትተኝ ነበር የዚህን ቋንቋ ለመልመድ ማለት ነው። ስለዚህ ድፍረት በጣም አስፈላጊ ነው። ሰው ይስቅብኛል፣ እሳሳታለሁ ብላችሁ ምንም ራሳችሁን ወደኋላ መጎተት የለባችሁም። ያላችሁን ነገር በድፍረት አውጡት። የውጭ ሀገር ዜጎች ከኛ ከአበሾች የተሻሉ ናቸው፣ አይስቁም። እኛ አበሻ እኔንም ጨምሬ በፊት ሰው ሲሳሳት እኔ ምንም ሳላቅ፣ ምንም ሳላቅ እኮ ነው እስቅ ነበር በሰው ተሳሳተ ወይ ደግሞ accent ኡ ተጣመመ፣ በተለይ እንግሊዝኛ ሰው ሲያወራ accent ኡ ተጣመመ ወይ ተበላሸ ብዬ ስቅ ነበረ። ስለዚህ ድፍረት በጣም አስፈላጊ ነው። ሰው ቢስቅባችሁ ምንም ማለት አይደለም። ከእናንተ ከቁመታችሁ አታጥሩም፣ ከ size ኣችሁ ምንም አትቀንሱም፣ እውቀታችሁም ተቀንሶ አይሄድም። ሰው ከሳቀ አብራችሁ enjoy አድርጋችሁ መጨረሻ ላይ ግን የሚነገራችሁን ትክክለኛ ቃላት ወይ ደግሞ ትክክለኛ word ይዛችሁ ትማራላችሁ ማለት ነው። ስለዚህ ድፍረት በጣም አስፈላጊ ነው። ዘጠነኛው ራስን ማዋራት። እረፍት ላይ ስትሆኑ፣ ቤት ውስጥ ስራ ስትሰሩ ራሳችሁን አፋችሁ እንዲከፍት፣ ቃላቱ ከውስጥ እንዲወጣ ያለውን ነገር መማር የምትፈልጉትን ቋንቋ፣ የጀመራችሁትን ቋንቋ ማለት ነው። ስራም ስትሰሩ ሆነ ራሳችሁን እያዋራችሁት እንዲህ ማለት እንዲህ ነው፣ እንዲህ ማለት እንዲህ ነው፣ ጮክ ብላችሁ ካፋችሁ እየወጣ ማለት ነው። ራሳችሁን ብታዋሩት የበለጠ አፋችሁ ይከፍታል፣ ቋንቋውንም በደንብ መልመድ ትችላላችሁ ማለት ነው። 10ኛ መጽሐፎችን ወይ ደግሞ ጋዜጣዎችን ማንበብ ነው። እንደኔ ከሆነ ለእኔ ጠቀመኝ ማለት ነው። ቋንቋውን እንችለውና ለማንበብ ግን ምንም ፊደሉን ብናውቀውም ይይዘናል አፋችን ላይ። ስለዚህ ወረቀቶችን፣ መጽሐፎችን፣ ጋዜጣዎችን የምናነብ ከሆነ አፋችን እየተፍታታ ይሄዳል ማለት ነው። ከዛም ማስታወሻ ቃላቶችን እናነባለን፣ ይጠቅመናል ማለት ነው። እነዚህን ይመስላሉ 10 ነጥቦች። እዚህ ላይ የምትጨምሩበት ካላችሁ፣ ሁላችንም የተለያየ አይነት የእውቀት መጠን ስላለን ማለት ነው። ይህን ቪዲዮ የምታዩ የምትመለከቱ፣ እኔ ብዙ ቦታ comment ኦችን ስለማነብ እንደ እኔ comment ኦችን የሚያነቡ እህቶቼ ስለሚኖሩ ይጠቅማል ብላችሁ የምታስቡትን፣ ቋንቋ ለመልመድ የሚፈልጉ እህቶቻችን ይረዳችኋል ብላችሁ የምታስቡት ነገር ካለ ታች comment ላይ ጻፉላቸው። እርግጠኛ ነኝ አንብበው ይረዱበታል ብዬ አስባለሁኝ። ስለዚህ ጊዜያችንን በአግባቡ እንጠቀም። ማንኛውም ቋንቋ በጣም ቀላል ነው። ፍላጎት ካለን መማማር እንችላለን ማለት ነው። እንደኔ እናቶች ሆናችሁ ደግሞ አውሮፓ የምትኖሩ ካላችሁ በየሰፈራችሁ በየቦታው የእናቶች community ስላለ እዛ ሄዳችሁ አፋችሁን practice በማድረግ አፋችሁን ቃላታችሁን በመክፈት መማር ማወቅ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ይሄን ይመስላል። እንደሚጠቅማችሁ እንደወደዳችሁ ተስፋ አረጋለሁኝ። ታች comment አስተያየት ጻፉልኝ፣ ይህን ቪዲዮ በተመለከተ ማለት ነው። እንደተለመደው በስተመጨረሻ ለሴቶች መልእክት ማስተላለፍ የምፈልገው ለሴቶች እህቶቼ፣ ዛሬ ያው ከጊዜ ጋር ስለሚዋደድ ማለት ያነሳሁት ሀሳብ ጊዜያችንን በአግባቡ እንጠቀምበት። ጊዜ ካለን ያልሆኑ ቪዲዮዎችን በማየት፣ ያልሆኑ ሰዎችን encourage ወይ ደግሞ በማበረታታት፣ ጥላቻን ከማስፋፋት፣ ሴቶች እርስ በርሳችን አንቺ እንደዚህ ነሽ፣ አንተ እንደዛ ነህ፣ የውጭ appearance ወይ ደግሞ የውጭ አቋማችንን በማየት የማናውቀውን ሰው ከመንቀፍ፣ ከመስደብ ተቆጥበን ራሳችንን ጊዜያችንን በአግባቡ እንጠቀምበት እላለሁ። አንድን እህታችንን አንቺ እንደዚህ ነሽ፣ አንቺ ወይ ደግሞ ያልሆነ ስድብ ብንሳደብ አካላችን እኛ አይደለንም የገዛነው፣ እግዚአብሔር አምላክ ነው የሰጠን። ነገም እንደሚያጋጥመን አናውቅም። ስለዚህ ሰውን አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ብለን ደጅ በሚታይ አካሉ አንሳደብ፣ መጥፎ ነገር አንናገር፣ የሰውንም ስሜት አንጉዳ እላለሁኝ። ጊዜያችሁን በአግባቡ ተጠቀሙበት፣ ለመማር ለማወቅ ጣሩበት። የመጥፎ ጥላቻ ቪዲዮችን በማየት አታጥፉበት እላለሁ። እንዲሁም ጊዜ በጣም ካላችሁ፣ አይ ጊዜ ያለን ጥላቻ ቪዲዮን ብናይ ከምትሉ ከሆነ እሱን ትታችሁ ደግሞ እንቅልፍ ለጤና በጣም ጠቃሚ ስለሆነ ያላችሁን ጊዜ ለሽ በሉበት፣ ተኙበት እላለሁኝ። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like ስጡት፣ comment ም ጻፉልኝ። ስለተመለከታችሁኝ በጣም አመሰግናለሁ።